ይችላል። ስንሳሳት የሚያሳድግ አምላክ ነው። እንኳንስ በምግባር በሃይማኖት እንኳ ቢሆን ልባችን ከሃዲ ካልሆነ አንዳንድ ስህተቶቻችንን እየታገሰ እያበራ አይምሯችንን ያሳድጋል ክርስቶስ። አንድ ሰው ክርስቲያን ነኝ አይደለሁም ብሎ ለመጠየቅ ቢፈልግ ክርስቲያንነት ማለት ምን ማለት ነው? ክርስቶስን መከተል ነው። በክርስትና ላስብበት የሚባል ነገር የለም። ወዲያው መከተል ነው። የመዳን ቀን መቼ ነው? ዛሬ ነው። ክርስቶስን የምንከተለው ዛሬ ዛሬ ሆኖ ክርስቶስን ለመከተል መፍጨርጨር ነው። በእቅድ የሚሰራ ፕሮጀክት ነው። ክርስትና የዛሬ ነው። ላቅድበትና እስቲ ተነፍሳለሁ፣ እስኪ በጠረጴዛ ዙሪያ እንምከርበት ይባላል። አሁን ለመተንፈስ ምንድን ነው? ህይወት ነው። ክርስቶስ ደግሞ ህይወታችን ነው። እግዚአብሔርም በተለየ ሁኔታ የሚያደላለት ሰው የለም፣ የሚያዳላበት ሰው የለም። ባለጸጋውን ስለ ሀብቱ አያፍረውም፣ ድሃውን ስለ ድህነቱ አይራራለትም። መልካም ካላደረገ ይሄ ድሃ ነው፣ ኧረ እንደው ገነት ይግባ የምድሩ ይበቃዋል አይልም። መልካም ካልሆነ የአንዳንድ ሰው መስቀል ስንሳለም ሁሉ ደግመ ብለን እንሳለማለን። የአንዳንዱን ደግሞ እንደው እንዳላየን እንዳልሰማን አድርገን እናልፋለን። እኛ አስቀድመን ክብር የሰጠነው ጳጳስ ሲመርቅ አሜን ይላል ሰው። በልቡ ደስ የማይለው ጳጳስ ካለ አሜን አሜን በዝም ይላል ማለት ነው። ሰዎች በመጨረሻው ዘመን ራሳቸውን ይወዳሉ። የመጨረሻው ዘመን ትውልዶች ምስጋና የሌላቸው ይሆናሉ። ምስጋና አትፈልጉ ነው እንጂ የተባልነው አታመስግኑ አልተባልነው። እንዲሁም ቅዱስ ዮሐንስ አፈወርቅ የማያመሰግን ሰው ክፉ ሰው ነው ይላል። ሰዎች በጣም ነው የምወድህ በጣም ነው የምወድሽ ሲሏችሁ መልሱ ምንድን ነው መሆን ያለበት? የት ታውቀኛለህ ነው መባል ያለበት ማለት ነው። ሐሰተኛ ሰዎች በማይገባቸው ሲመሰገኑ ወደው ይቀበሉታል ምስጋናቸውን። እውነተኛ ሰዎች ግን ሲመሰገኑ እንዴ መጀመሪያ የታውቀኝ ነው ይላል ማለት ነው። የእኛ ዘመን ልብ ጠያቂ መሆኑ ጥሩ ነው። ችግሩ ግን ምንድን ነው ያላችሁ እንደሆነ እምነት ላይ ጠያቂ እንሆናለን፣ ክህደት ላይ ሳንጠይቅ እንቀበላለን። ኃጢአትን ሲቀበል ሳይጠይቅ ነው የሚቀበለው። ጽድቅን ሲቀበል ግን ይጠይቃል። ሲዘፍን መጽሐፍ ቅዱስ አይቶ አይዘፍንም። ዘፈን ተው ሲባል ግን መጽሐፍ ቅዱስ ምዕራፍ ስንት ነው ያለው አትዝፈኑ የሚል ይላል። ሃይማኖት ተስፋ ያደረጉትን ነገር በማሰጠት የታመነች ናት። ተስፋ የምናደርገውን ነገር የሚያስረግጥልን ሃይማኖት ነው። ሃይማኖትን ምን ያስረዳዋል ቢሉ ሃይማኖት፣ እምነትን ምን ያስረዳዋል ቢሉ እምነት። እምነት ከተፈጥሮ ሕግ በላይ ያልፋል፣ ከእውቀታችን ሁሉ በላይ ይሻገራል። እግዚአብሔርን ልዑል እግዚአብሔር የሚያሰኘው ይሄ ነው። ሃይማኖት ጥንቃቄ ይፈልጋል። ሁለት ጥቅስ ስንይዝ ጊዜ የገባን የገባን ይመስለናል። በቅንነት ግን የሰማችሁትን ይዛችሁ ሂዳችሁ ለሰው አታውጉ ነው የምላችሁ። ያልገባችሁን እውነት አይሰበክም ነው። እውነት ከቤተ ክርስቲያን ነው የሚገኘው። እግዚአብሔርን ስናመልክ የምናውቀው የምናምነው አምላክ እውነት እንደሆነ ነፍሳችን የምትመሰክረው ሕሊናችን ውስጥ የሚያቃጭል ነገር አለ። ብንጠየቅ ግን አልተሰጠንም። ይሄ ጸጋችን ስላልሆነ ነው። ለእኛ አመን ማለት ለሰው ማሳመን እንችላለን ማለት አይደለም። ለራስ የገባን እውነት ለሰዎች መመስከር እንዴት ነው ብለው ከጠየቁን መተህ እይ ብሎ መመለስ ነው። ለሚያምን ሁሉ ይቻላል ብሏል ትለኛል። አዎ ይቻላል። ኃይልም በሚሰጠኝ በክርስቶስ ሁሉ እችላለሁ ብሏል። አዎ ብሏል፣ ይቻላል። የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይህን ተራራ ተቀርብ ይነቀላል፣ የሚሳናችሁ የለም ብሏል። አዎ ብሏል። ለሚያምን በእምነት ሁሉ ይቻላል እንጂ ቅድስና ብቃት ግን ራስን መካድን ይጠይቃል። ክርስቶስን ያወቀ ሰው ራሱንና ዓለምን ከነጓዟ ይንቃታል። የናዝሬቱን ኢየሱስ ክርስቶስን ያገኙት ሰዎች በዓለም ፍቅር የተያዙ አይደሉም። ዛሬ ኢየሱስ ክርስቶስን አግኝተነዋል የሚሉ ሰዎች የራሳቸውን ክብርና የራሳቸውን ፍቅር የሚያሳድዱ ናቸው። የምኞታቸው ባሪያዎች፣ የራሳቸውን ድልብ የሚያከማቹ ናቸው። ክርስቶስን የሚወድ ሰው ግን ከራስ ወዳድነት የሚወጣ ነው። ለራሱ መኖር የሚያቆም ሰው ነው። ሁሉን እንደ ጉድፍ ቆጠርኩት። ለምን? ጌታዬ መድኃኒቴ ኢየሱስ ክርስቶስን ስላወቅኩት። ከክርስቶስ ጋር አብሮ መኖር የናዝሬቱን ኢየሱስን የሚያገኙት።